150 ዓመት የመኖር እቅድ የነበረ፣ ለዚህም ሲባል ከራስ ጸጉሩ እስከ እግር ጥፍሩ ድረስ የሚመረምሩትን 12 professional ዶክተሮችን የቀጠረው፣ በላብራቶሪ የተመረመረ ምግብ እየበላ የኦክሲጅን መቆጣጠሪያ በተገጠመለት አልጋ ላይ የሚተኛው፣ ሲያደናቅፈው እኔን ሲያስነጥሰውም ደግሞ ይማር የሚሉትን 15 bodyguard ኦችን የቀጠረው፣ የ150 ዓመት እቅድ አውጥቶ ገና በ50 ዓመቱ የተቀጨው፣ የፖፕ ሙዚቃም ንጉስ የነበረው አወዛጋቢው ሟች ማይክል ጆሴፍ ጃክሰን። በ1958 ዓመተ ምህረት በአሜሪካዋ ኢንዲያና ውስጥ የተወለደው ማይክል አራት ወንድሞችና ሶስት እህቶችም የነበሩት ሲሆን ሙዚቃን ማቀንቀን የጀመረውም ገና በ4 ዓመቱ በልጅ አንደበቱ ነበር። ታዲያ የቤቱ ስምንተኛ ልጅ የሆነው፣ በዳንስ ችሎታውም ደግሞ ዓለምን ያስደመመው ማይክል የሙዚቃ ህይወቱን የጀመረው እሱን ጨምሮ ከአራት ወንድሞቹ ጋር ጃክሰን አምስት የተሰኘ የሙዚቃ ቡድን በመመስረት ነበር። ታዲያ በልጅነቱ የችግር መጫወቻ፣ የድህነትን መደበሪያ ሆኖ ያደገው ማይክል በሙዚቃ ህይወቱ ወደ 55 የሚጠጉ አልበሞችን አውጥቶ ከ600 ሚሊዮን ዶላር በላይ ሀብት ማከማቸት ችሎ ነበር። ማከማቸት ብቻም አይደለም፣ በፍሎሪዳ ውስጥ በ1100 ካሬ ላይ ያረፈ ተራራ ተፈልፍሎ የተሰራ መኖሪያ ቤትም የነበረው ሲሆን በውስጡም 12 ሰራተኞችን ጨምሮ መዋኛ ገንዳዎች፣ የእንስሳ መጎብኛ፣ ሰው ሰራሽ ሐይቆችና መለስተኛ ባቡሮች ሳይቀር ነበሩት። ግን ምን ያደርጋል፣ በ2009 ዓመተ ምህረት June 25 ላይ መኖሪያ ቤቱ ውስጥ ዳንስ ሲለማመድ በደረሰበት ድንገተኛ የደረት ህመም ሞተ ተባለ። የሆነ ሆኖ ያለፈውም አልፎ አሁን ላይ ማይክል ከሞተ 14 ዓመታቶች የተቆጠሩ ሲሆን ከመሞቱ በፊት ግን እንዲህ በማለት ተናግሮ ነበር። 150 ዓመት እኖራለሁ፣ ከዚህ ውስጥ 75ቱን ዓመት ህዝቡን አዝናናበታለሁ፣ የቀረውን 75 ዓመት ደግሞ ፈጣሪን አመሰግንበታለሁ በማለት ተናግሮ ነበር። ዩቲዩብ ላይ ልክ 500 subscribe